አላስፈላጊ የሆነ ሳቅ ይስቃል እና እነዚህን ነገሮች ለምንድን ነው የሚያደርገው? አሁንም እየሳቅ ነው።
እኔ ሳቅ issue ሲሆን ያየሁት ዘንድሮ ነው። በተወደደ ሳቅ በዚህ ዘንድሮ ወይ ጉድ! ዝም ብሎ መሳቅ ነው እንጂ የሚያስቅ ይኸው አንቺንም ትጂ መንፈሱ አገኘ። አንዴ እንደው ምን ገጠመኝ፣ በቃ መሳቅ የለብህም ዝም ብለህ ኮስተር ብለህ አስተምር የሚል አስተያየት መጣ። በሁለተኛው ቀን ደግሞ ተቃራኒው መጣ እና ማለት አትቆጣ ደግሞ የሚል አለ። ለምንድን ነው የምትቆጣው? ዝም ብለህ ቀለል አድርገህ ለምን አታስተምርም ብሎ እንደውም አንዱ ሰው እንቆላ ኃጢአት ነው ምናምን እያልክ አይነት ነገር ጣዖት አምልኮ ምናምን ይለኛል ማለት ነው። ከዛ ሁለቱንም ሀሳብ ተቀብዬ ልክ ስቱዲዮ ስገባ እቀየራለሁ እኔ። ይሄ የሚሆነው ከእግዚአብሔር መንፈስ የተነሳ ነው እና ሰዎች አይረዱትም። ሊረዱ የሚችሉት እኔ ማስበው እኔን ያገኘ መንፈስ ካገኛቸው ነው። አልቆጣም ብዬ ገባና መረጃ screen ኑ ላይ ማሳየውን ነገር ማቅረብ ሲጀምር መንፈሴ ይቆጣል። በቃ ሳቁን ደግሞ ስንመለከት አልስቅም ብዬ የገባሁበት ጊዜ አለ። በቃ ለነሱ ብዬ እስቲ ሳልስቅ ልሞክር ብዬ ገባለሁኝ እና ይሄ ጎኑ እንደተኮረኮረ ሰው እና በቃ ተንተክትኬ ስቄ። አሁን ለምሳሌ አንድ የሳኩበት ጉዳይ ነበረ። የጴጥሮስ ዶሮ ሌላ ትርክት ተዘጋጅቶለት መጽሐፈ ዶሮሆ ተብሎ የሚጠራ መጽሐፍ ላይ በቃ ሰውየው ኮስተር ብለው ነው እንግዲህ የሚናገሩት፣ ኮስተር ብለው ነው እና ይሁዳ ሊሸጠው ሲሄድ ኧረ ተው ይሁዳ ይለዋል ዶሮ። ዝም ብለሽ ስታስቢ እዚህ ላይ አለመሳቅ ማለት አቤት አቤት፣ normal አይደለም። እዚህ ላይ ካልሳቀ ሰው normal አይደለም። እኔ ሳይሆን ጤና የጎደለኝ አለመሳቅ የቻለው ሰውዬ ወይ ጉድ ወይ ጉድ ወይ ጉድ። እና እሱን እየሰማው እኔ ሞከርኩኝ፣ ግን በቃ ወይ አቤት አቤት። ከዛ I think ከዛ በኋላ ግን እኔም ገባኝ